ሐዋርያው ቅዱስ ጳውሎስ የቀደመ ስሙ ሳውል ነበር። የተጠራው ከደማስቆ ጎዳና ነው። ሊቀ ካህናቱ የትእዛዝ ደብዳቤ ተቀብሎ ክርስቲያኖችን እያሰረ ወደ ኢየሩሳሌም ለማምጣት ይተጋ ነበር። ወደ ደማስቆ በቀረበ ጊዜ በእርሱ ዙሪያ በድንገት ከሰማይ ብርሃን አንጸባረቀና ወደ መሬት ወደቀ። ከሰማይም ሳውል ሳውል ለምን ታሳድደኛለህ? የሚል ድምፅ በመስማቱ ጌታ ሆይ አንተ ማነህ? ሲል ጥያቄውን በጥያቄ መለሰ። እርሱም አንተ የምታሳድደኝ ኢየሱስ ነኝ፣ የመውጊያውን ብረት ብትቃወም በአንተ ይብስብሃል አለው። እየተንቀጠቀጠና እየተደነቀም ጌታ ሆይ ምን አደርግ ዘንድ ትወዳለህ? ብሎ እጅ ሰጠ። በድምፁ ተማረከ፣ በኃይሉም ተሸነፈ። ጌታም ታደርገው ዘንድ የሚያስፈልግህን እነርሱ ይነግሩሃል አለው። በመንገድ የነበሩ ሰዎች ድምፁን እየሰሙ ማንነቱ ግን ሳያዩ እንደ ዲዳዎች ሆኑ። ሳውል ከወደቀበት ሲነሳ ማየት ስለተሳነው እየመሩ ወደ ደማስቆ አስገቡት። ሳያይም 3 ቀን ቆየ። አልበላም፣ አልጠጣም። ጌታ በደማስቆ ሐናንያ ለሚባለው ደቀ መዝሙር በራእይ ተገልጦ ሳውልን ፈልጎ እንዲያገኘው፣ እርሱም በጸሎት ተጠምዶ ሳለ ሐናንያ የሚባል ሰው እጁን ሲጭንበት እንዳየ ነገረው። ሐናንያ ግን ጌታ ሆይ ይህ ሰው በኢየሩሳሌም በቅዱሳንህ በክርስቲያኖች ላይ ስንት ክፉ እንዳደረገ ሰምቻለሁ። ስምህን የሚጠሩትን ለማሰር ከካህናት አለቆች ሥልጣን አለው። ጌታም ይህ በአሕዛብ በነገሥታት በእስራኤልም ልጆች ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ ነውና ሂድ፣ ስለ ስሜ ስንት መከራ ሊቀበል እንደሚያስፈልገው እኔ አመለክተዋለሁና አለው። ሐናንያም ሄዶ እጁን ከጫነበት በኋላ በመጣህበት መንገድ የታየህ ኢየሱስ ነው፣ ደግሞ ታይ ዘንድና መንፈስ ቅዱስ ያድርብህ ዘንድ ላከኝ አለው። ወዲያውም እንደ ቅርፊት ያለ ከዓይኑ ወደቀና አየ። ተነስቶም ተቀመጠ። መብልም በልቶ በረታ። ወደ ምኵራብ ገብቶ ኢየሱስ የእግዚአብሔር ልጅ እንደሆነ መሰከረ። የሰሙትም የቀድሞ አሳዳጅነቱ እያስታወሱ በመለወጡ ተደነቁ። እርሱ ግን እየበረታ ሄደ። አይሁድ ሊገሉት በፈለጉ ጊዜ ደቀ መዛሙርቱ በሌሊት ወስደው በከተማው ግንብ ላይ በቅርጫት አወረዱት። ኢየሩሳሌም በደረሰ ጊዜ ስላላመኑት ፈሩት። በዚያን ጊዜ በርናባስ ወደ ሐዋርያት አስገባውና እንዴት ወደ ክርስትና እንደተመለሰና በኢየሱስ ስም ደፍሮ እንደሰበከላቸው ተረከላቸው። በዚያም አይሁድን እየተከራከረ ስላስቸገራቸው ሊገድሉት ፈለጉ። ወንድሞች ይህን ባወቁ ጊዜ ወደ ቂሳሪያ ከዚያም ወደ ጠርሴስ ወሰዱት። ሳውል ጳውሎስ የሚለውን ስም ያገኘው ሰርጊዮስ ጳውሎስ ከተባለ ሀገረ ገዢ ነው። ይህ ሰው አስተዋይ ስለነበረ ሳውልንና በርናባስን ጠርቶ የወንጌልን ቃል ለመስማት ፈለገ። በቤቱ የሚኖር ኤልማስ የተባለ ጠንቋይ ግን ሀገረ ገዢውን ከማመን ለማጣመም ፈልጎ ተቃወማቸው። ሳውል ግን አድሮበት በሚኖር መንፈስ ቅዱስ አንተ ተንኮል ሁሉ ክፋትንም ሁሉ የሞላብህ የዲያብሎስ ልጅ፣ የጽድቅንም ሁሉ ጠላት፣ የቀናውን የጌታን መንገድ ወንጌልን ከማጣመም አታርፍምን? እነሆ የጌታ እጅ በአንተ ላይ ናት፣ እውርም ትሆናለህ፣ እስከዚያም ፀሐይን አታይም አለው። ወዲያውም ታወረና የሚመራው ፈለገ። ሀገረ ገዢው የተደረገውን ታምራት ባየ ጊዜ ከጌታ ትምህርት የተነሳ አመነ። የጠንቋዩን ዓይነ ሥጋ በተአምራት ሲያጠፋበት የእርሱን ደግሞ ሕሊናውን በትምህርት ሲያበራለት ተመልክቶ ጳውሎስ ብርሃን የሚለው ስም የሚገባው ላንተ ነው ብሎ ስሙን ሰጠው። ከሁሉ በላይ ጌታችን ምርጥ ዕቃ ብሎታል። ምርጥ ዕቃ የሚባለው ሰባቱን ማዕድናት ቀጥቅጦ አንድ የሚያደርገው መዶሻ ነው። እርሱም ሰባቱ መስተጻርራን ጠላቶች፣ ጠበኞች ሰውና እግዚአብሔርን፣ ሰውና መላእክትን፣ ሕዝብንና አሕዛብን፣ ነፍስና ሥጋን አስታርቆ አንድ የሚያደርግ ነው። አንድም ምርጥ ዕቃ የሚባሉት ወርቅና ብር ለዕቃዎች ሁሉ ጌጥ እንደሆኑ እርሱም የቤተ ክርስቲያን ጌጥ ነው። አንድም ጳውሎስ ማለት አመስጋኝ፣ ደስታ፣ ምዑዝ ነገር የሚናገር፣ ልሳነ ክርስቶስ፣ ሰላም፣ ፍቅር ማለት ነው። ሳኦል የተወለደው ጠርሴስ ከተማ ነው። በዚያም ድንኳን መስፋትን ተምሯል። የሮሜ ዜግነትን የወረሰው ከአባቱ ነው። አባቱ ከብንያም ወገን የሆነ ፈሪሳዊ ነው። ይህንንም በስምንተኛው ቀን የተገረዝኩ ከእስራኤል ትውልድ ከብንያም ወገን ከዕብራውያን ዕብራዊ ነኝ። ስለ ሕግ ብትጠይቁኝ ፈሪሳዊ ነበርኩ። ስለ ቅንዓት ብትጠይቁኝ ቤተ ክርስቲያን አሳድጄ ነበር። በሕግ ስለሚገኝ ጽድቅ ብትጠይቁ ያለ ነቀፋ ነበርኩ በማለት አስረድቷል። በፍርድ ሸንጎ ፊት ባቆሙት ጊዜ እኩሌቶቹ ሰዱቃውያን እኩሌቶቹ ፈሪሳውያን መሆናቸውን አይቶ ወንድሞቼ ሆይ፣ እኔ ፈሪሳዊ የፈሪሳዊ ልጅ ነኝ፣ ስለ ተስፋና ስለ ሙታን መነሳት ይፈርዱብኛል ብሎ አሰምቶ ተናግሯል። ሳውል ግን ኦሪት የተማረው ለከፍተኛ ትምህርት ኢየሩሳሌም ተልኮ ነው። የሙሴን ሕግና የአይሁድን ወግ ከታላቁ መምህር ከገማልያ ተምሯል። የተማረውም ለ15 ዓመታት ነው። በዚህም ምክንያት በ30 ዓመቱ የአይሁድ ሸንጎ አካል ሆኗል። በመሆኑም በቅዱስ እስጢፋኖስ መገደል እርሱም ተስማምቶ ነበረ። የወንጌል መምህር የሆነው ከዚህ ሕይወት ውስጥ ወጥቶ ነው። በኃይልና በስልጣን የጠራውም ታሪኩን ከላይ እንዳየነው ኢየሱስ ክርስቶስ ነው። ጌታ ሲጠራውና ገና የ30 ዓመት ጎልማሳ ነበረ። ቅዱስ ጳውሎስ ወንጌልን ባልሰብክ ወዮልኝ፣ ለግሪክ ሰዎችና ላልተማሩም ለጥበበኞችና ለማያስተውሉም ዕዳ አለብኝ እያለ ወንጌልን በትጋት ሰብኳል። ወንጌልን የሰበከው በብዙ መከራ በትሕትናና በፍጹም ትዕግስት ነበረ። ፋታ የማይሰጥ የራስ ምታትና የጎን ውጋትም ነበረበት። ከሕማሙ ጽናት የተነሳ ደዌውን ሰይጣን ብሎታል። ሐዋርያው የደረሰበትን እጅግ ብዙ መከራና ስቃይ ሳይሆን የተጠራለትን የተመረጠለትንና ከዓለም የተለየለትን አገልግሎቱን ብቻ ይመለከት ነበር። የቀረውንም ነገር ሳልቆጥር ዕለት ዕለት የሚከብደኝ የአብያተ ክርስቲያን ሁሉ ሐሳብ ነው ያለውም ለዚህ ነው። ትምህርቱ በተአምራት ስለ ጸናለት በሽተኞችንም ይፈውስ ሙታንንም ያስነሳ ነበረ። የቅዱስ ጳውሎስ አገልግሎት የተፈጸመው እንደ ኤልያስ ነቢይና እንደ ቅዱስ ዮሐንስ መጥምቅ በድንግልና ሕይወት ነበረ። እስከ ሦስተኛው ሰማይ እየወጣም በሰው አንደበት ሊነገር የማይገባውና የማይነገረውን ቃል ይሰማ ነበረ። ይህም ሁሉ ጸጋ ተሸክሞ ዓለም አራራችለትም። ዓይኗን ጨፍና ጆሮዋን ደፍና ልቧንም አደንድና ታገለችው። እስከዚች ሰዓት ድረስ እንራባለን፣ እንጠማለን፣ እንራቆታለን፣ እንጎሰማለን፣ እንንከራተታለን፣ በገዛ እጃችን እየሰራን እንደክማለን። ሲሰድቡን እንመርቃለን፣ ሲያሳድዱን እንታገሳለን፣ ክፉ ሲናገሩን እንማልዳለን። እስካሁን ድረስ የዓለም ጥራጊ የሁሉም ጉድፍ ሆነናል ያለውን ለዚህ ነው። አንደኛ ቆሮንቶስ ምዕራፍ 4። በመጨረሻም በጉባኤም በየቤታችሁ አወራሁላችሁና አስተማርኳችሁ እንጂ ከሚጠቅማችሁ ነገር አላስቀረሁባችሁም። በመንፈስ ታስሬ ወደ ኢየሩሳሌም እሄዳለሁ። መንፈስ ቅዱስ በዚያ እስራትና መከራ ይቆይሃል ብሎኛል። ከእንግዲህ ወዲህ ፊቴን እንደማታዩ አውቃለሁ ብሎ ምእመናንን ተሰናበታቸው። ጳጳሳትም በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾማት ለመንጋው ሁሉ ለራሳችሁ ተጠንቀቁ ሲል መከራቸው። እያለቀሳችሁ ልቤንም እየሰበራችሁ ነው። ምን ማድረጋችሁ ነው? እኔ ስለ ጌታ ኢየሱስ ስም በኢየሩሳሌም ለመሞት ስንኳን ተሰናድቻለሁ እንጂ ለእስራት ብቻ አይደለም አላቸው። ቅዱስ ጳውሎስ ጸሐፊ ስለነበረ በመጽሐፍ ቅዱስ ውስጥ የሚገኙት 14 መልእክታትን ጽፏል። ጊዜው ሲደርስ በትምህርቱ የተበሳጩ በዝውውርት የሚኖሩ አይሁድ ሐዋርያት ኢየሩሳሌም ሲያገኙት ተቃውሞ አስነስተውበት አሳሰሩት። ከብዙ መከራና ስቃይ በኋላ ታስሮም ሮም ገባ። የቁም እስረኛ ሆኖ ለ2 ዓመታት ወንጌልን ሰበከ። ከዚያም ኔሮን ፍርድ ቤት ቀርቦ በነጻ ተለቀቀ። ከዚያም በኋላ በሐዋርያት ሥራ መጽሐፍ ያልተመዘገበውን አራተኛውን ጉዞ ለ4 ዓመታት አደረገ። ኔሮን ቄሳር ሮም ስትቃጠል ምን እንደምትመስል ማየት እፈልጋለሁ ብሎ ካቃጠላት በኋላ በክርስቲያኖች ላይ አሳሰበ። በሮም መቃጠል የተበሳጨውም ሕዝብ አያሌ ክርስቲያኖችን ጨፈጨፈ።
ቅዱስ ጳውሎስም ከሚያስተምርበት ከኒቆጵልዮን ከተማ ተይዞ ለ2 ዓመት ከ6 ወር በጨለማ ቤት ከታሰረ በኋላ በሮም ከተማ በኦስቲያ መንገድ አንገቱን ተሰይፎ በሰማዕትነት አረፈ። በረከቱ አማላጅነቱ አይለየን ለዘላለሙ አሜን።
ብርና ወርቅ ሳይዙ ዓለማትን ዞሩ፣ ቅዱሳን ሐዋርያት ቃሉን እየዘሩ፣ ሙታን እያስነሱ ድውያን ፈወሱ። ስሙን ብቻ ይዘው፣ ስሙን ብቻ ይዘው ታምነው በንጉሡ። ብርና ወርቅ ሳይዙ ዓለማትን ዞሩ፣ ቅዱሳን ሐዋርያት ቃሉን እየዘሩ፣ ሙታን እያስነሱ ድውያን ፈወሱ። ስሙን ብቻ ይዘው፣ ስሙን ብቻ ይዘው ታምነው በንጉሡ። ከቀራጩ መደብ ከኃጢአት ገበታ፣ ከጥብርያዶስ ባህር ከጠራቸው ጌታ፣ ስሙን ተሸክመው ቃሉን መሰከሩ። በመንፈስ ቅዱስ ኃይል ድንቅን እየሰሩ፣ ብርና ወርቅ ሳይዙ ዓለማትን ዞሩ፣ ቅዱሳን ሐዋርያት ቃሉን እየዘሩ፣ ሙታን እያስነሱ ድውያን ፈወሱ። ስሙን ብቻ ይዘው፣ ስሙን ብቻ